በሲዳማና ኦሮሚያ ክልል አጎራባች አካባቢዎች የሚፈጠሩ ግጭቶችን ለማስቆም በተደረገው ምክክር መድረክ ላይ የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ባደረጉት ንግግር ሁለቱ ወንድማማች ህዝቦች ትስስራቸው እንደ አለት የጠነከረ አንድ ህዝቦችና ቤተሰቦች ናቸው ብለዋል። ከለውጡ በፊት ለዘመናት አብሮ የመኖር እሴት ያለውን የሁለቱን ክልሎች ህዝቦች ለማጋጨትና ጉዳት ለማድረስ የተለያዩ ሙከራዎች ማድረጋቸውንም አስታውሰዋል። ከለውጡ ወዲህ ግን ግጭቶችን ከማረም አኳያ በህዝቡና በሁለቱ ክልሎች አመራር ስራዎች በመሰራታቸው ጠንካራ የህዝብ ለህዝብ ትስስር መፍጠር መቻሉን አስታውቀዋል። ሆኖም በአስተዳደር ወሰን፣ በግጦሽ ሳር፣ በውሃና በሌሎች ምክንያቶች አልፎ አልፎ ግጭቶች እንደሚከሰቱ አስታውቀዋል።
ከምዕራብ አርሲ ዞን በ8 ወረዳ በ42 ቀበሌ ወሰን እንጋራለን። በእነዚህ አካባቢዎች ለረጅም ጊዜያት የሚፈጠሩ የወሰንና በትናንሽ ምክንያቶች በሚፈጠሩ አለመግባባቶች የነበሩ ቁርሾችን በመፍታት ዛሬ ላይ በሁለቱም አጎራባች ዞኖች ላይ ከፍተኛ የሰላም አየር ያለበት ወቅት ላይ ነው የምንገኘው።
በአጎራባች አካባቢዎችም አልፎ አልፎ የተፈጠሩ ግጭቶችን በማስቆም የህዝቡን የሰላምና የልማት ተጠቃሚነት ለማረጋገጥ በጋራ እየተሰራ መሆኑንም አመላክተዋል። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ አቶ ኃይሌ ጉርሜሳ በበኩላቸው ምንም እንኳ አጎራባች አካባቢዎች የትርምስ ማዕከል እንዲሆኑ አቅደው የሚሰሩ አካላት ቢኖርም ከህዝብ ጋር በተሰራው ስራ አጥጋቢ ውጤት ተመዝግቧል ብለዋል። በአሁኑ ወቅትም በተለያዩ አካባቢዎች ሲፈጠሩ የነበሩ ግጭቶች አብዛኞቹ መፈታታቸውን ተናግረዋል።
አልፎ አልፎ ግጭታቸው በግጦሽም ሊሆን ይችላል፣ ድንበር በማለፍም ሊሆን ይችላል፣ በውሃ ምክንያትም ሊሆን ይችላል። በብዛት ተፈቷል። የሁለቱም ወረዳ የሀገር ሽማግሌዎች ስብሰባ ኮሚቴ አለ። ለዚህ ከህዝብ ውስጥ የተቋቋመ ከሀገር ሽማግሌዎች ጋር በመሆን በብዛት ተፈቷል።
በቀጣይም የሁለቱን ህዝቦች ግንኙነት የሚያጠናክሩ ስራዎችን ማስቀጠል አስፈላጊ መሆኑን አንስተዋል። የምክክር መድረኩ ችግሮችን ከስር መሰረቱ ለመፍታትና ወንድማማችነትን ለማጽናት ወሳኝ መሆኑንም አንስተዋል። በሀገሪቱ የተጀመረው ለውጥና የብልጽግና ጉዞ ከግብ እንዲደርስ ሁሉም እጅ ለእጅ በመያያዝ መስራት አለበት ብለዋል።
የአንድ እናት ሁላችንም አንድ ነን ብለን ማራራቅ ሳይሆን ተቀራርበን እንደ መንግስት ብቻም ሳይሆን የመንግስት የበላይነቱ እንደተጠበቀ ሆኖ አስቀምጠን እኛ በባህሉ መሰረት ተቀራርበን ቃለ መሃላ የራሳችን ባህል አለ። በባህሉ መሰረት ቃለ መሃላ አድርገን እንዳይጣሉ፣ በኦሮሚያ በኩልም ችግር የፈጠረው በደንቡ እንድንቀጣ፣ በሲዳማም ችግር የፈጠረው በደንቡ እንቀጣ፣ ሽማግሌዎች አንድ ላይ ሆነን ህብረቱን አጠናክረን በጋራ ስንሰራ ሰላም ይመጣል ነው ብለን ነው የማምነው።
የሲዳማ ጎሳ መሪ አቶ ሻምበል በላይ በበኩላቸው በሁለቱም በኩል ችግሩን የሚያባብሱ አካላት መኖራቸውን ጠቁመው እነዚህ አካላት መንግስትና ሕዝብ በመተባበር ሊያስቆማቸው እንደሚገባ አስታውቀዋል።
በአሁኑ ጊዜ ግን እንደ ሀገር ሽማግሌ፣ እንደ ጎሳ መሪነት ሁሉም አባገዳዎች አንድ ሆኖ ተባብሮ አንድም ሰው መሞት የለበትም። ባለፈው በዚህ በታች በኩልም የተከሰተ ነገር በጣም የሚያሳዝን ነው። ካሁን በኋላ ግን ያ ነገር እንዳይከሰት እኛም ባለን አቅም ከኦሮሞ አባገዳዎች ጋርም ከሲዳማ ሽማግሌዎች ጋርም ቁጭ ብለን እየተመካከርን ያንን ሰላም ለማምጣት ጥረት እያደረግን ነውና ከዚህ ወደፊትም ለሚመጣ ትውልድም ጥሩ ሰላም እንዲፈጠር ነው። እኛ ምንም ውጤት የለም፣ ተጎድቷል። ሰው ከዚህም ተጎድቷል፣ ከዛም ተጎድቷል። የሚያሳዝን ነውና ዳግም እንዳይደገም ጥረት እያደረግን ነው።
የምክክር መድረኩ የሁለቱን ህዝቦች ሁለንተናዊ ትስስር የሚያጎለብት መሆኑን አመልክተው መድረኩ ቀጣይነት እንዲኖረው ጠይቀዋል። በምክክር መድረኩ በአዋሳኝ አካባቢዎች አልፎ አልፎ የሚፈጠሩ ግጭቶችን በዘላቂነት ለመፍታት ስምምነት ላይ ተደርሷል።